ጥያቄ ወይም አስተያየት ያላችሁ ሰዎች እጅ በማውጣት እድሉን ማግኘት ትችላላችሁ።
እሺ። አስቀድሜ ደራሲውን አመሰግናለሁኝ ይህን መጽሐፍ ስለጻፈ። ገምጋሚዎቹ ሲናገሩ የእኔ ችግር እንዳልሆነ ገባኝ። መጽሐፉ በጣም ከባድ ርዕሰ ጉዳይ እንዳነሳ አንዳንዴም ልሳን እየሆነብኝ ተቸግሬ ነበር እና በጣም አድካሚ ስራ እንደሰራህ አይቻለሁ። በእውነት ማመስገን ይገባናል። ገምጋሚዎቹንም ማመስገን እፈልጋለሁ። ከተጣበበ ጊዜያችሁ ተነስታችሁ ይህንን መጽሐፍ ለመገምገም ጊዜ ስለወሰዳችሁ። ትንሽ ስለ ቅርጽ ገምጋሚዎቹ ምንም ስላላሉ እንደው ለሁለተኛው ስለሚጠቅም መጽሐፉ ላይ ያየሁትን የቅርጽ ችግር ትንሽ ነግሬ ያሉኝን ጥያቄዎች ባነሳ ይሻላል። የመጀመሪያው ነገር የመረጥከው font ራሱ እንደ ርዕሰ ጉዳዩ በጣም አድካሚ ነው። ራሱ ለማንበብ የሚጋብዝ አይደለም። በብዙውን ጊዜ እንደዚህ አይነት font ለርዕስ ነው የምንጠቀምበት። ምናልባት ይህንን ብታደርግ ከርዕሰ ጉዳዩ ከባድነት የበለጠ ደግሞ font ኡ አከበደብን እና አላቅም ያነበባችሁት ሰዎች፣ እኔ ግን በጣም ደክሞኝ ነው ማለት ለማንበብ ራሱ። ሌላው አንዳንድ በርካታ ርዕሶች ከዋናው ሀሳብ ተንጠልጥለው ታች ቀርተዋል። መሰብሰብ ነበረባቸው። ርዕስ እንደመሆናቸው መጠን በቂ ስፍራ በሚታይ ሁኔታ መቀመጥ ነበረበት። ይሄ አልሆነም እና ሁለተኛው እትም ላይ እነዚህ በጣም ስፍራ ቢሰጣቸው ጥሩ ነው። ሌላው በተለይ ለሁለተኛው ግምጋሚ የማቀርበው ነገሩ በኢትዮጵያ አውድ አንጻር በጣም አስፈላጊና አንገብጋቢ እንደሆነም ተረድቻለሁኝ እና በዚህ ርዕሰ ጉዳይም ብዙም የተጻፉ መጽሐፍት የሉም እና እርስዎም ደግሞ እንደው ይህን እንዳለቦት ሀገራዊ ኃላፊነት አንጻር እንደዚህ አይነት መጽሐፎችን በተለይ እንደ ዳዊት አይነት ሰዎችን ምን ኃላፊነት ወስደዋል ለማበረታታት? እንደዚህ በአማርኛ የተጻፉና ለነገሩ ደግሞ ለሕግ ተማሪዎችም ያን ያክል ከባድ ከሆነ እንደዚህ አይነት መበረታታት እንዳለባቸው ተሰምቶኛል እና እንደው ኃላፊነትንም አብሮ ቢወስዱ አስተያየት ነው ይሄ። ወደ ዋናው ነገር ስመጣ፣ አሁንም ወደ መጽሐፉ ስገባ አንዳንድ ቃላት ከባድ የሆኑ እንደኔ ላለ ለእንደዚህ አይነት ጽሁፍ ሩቅ ለሆነ ትርጉም የሚያስፈልጋቸው ምን መሆናቸው ለማወቅ የምንቸገርባቸው ትርጉም ሳይሰጣቸው አልፏል። እኔ እንደውም አጋጣሚ ማርክሳዊ ሌኒናዊ መዝገበ ቃላትም ስላለኝ እሱን አውጥቼ ሁሉ አንዳንድ ነገሮችን ለማየት ሁሉ ሞክሬያለሁ። ግን እንደተባለው ደግሞ በዛ ነገር ላይ ብዙ ትኩረት ስላልተሰጠ አላየሁም። ሁለተኛው የህግ ፍልስፍናዎች ሲነሱ በእርግጥ የምዕራባውያንን የህግ ፍልስፍና ነው ትኩረት ያደረገው ጸሐፊው እና የሞራል ፍልስፍናዎችን። ነገር ግን እንደው ጠብቄ ነበረ በተለይ ከሙሴ ህጎች መካከል የመንግስታዊ ህጎቹ ከዚህ ከህግ ጋር የተያያዙ ጉዳዮች ናቸው እና የተወሰነ ነገር ይነሳል ብዬ ጠብቄ ነበር። እስከ ፍትሐ ነገሥት ድረስ ከሲኤስ ሉዊስ፣ ኦግስቲንን የመሳሰሉ ክርስቲያን ጸሐፊዎችና ፈላስፎችን መምህራን ተነስተው ሙሴና ህጉ ምንም አለመነሳቱ በተወሰነ እንኳን ይነሳል ብዬ ከዛ ጋር ማነጻጸሪያ ፈልጌ ነበር። የግሪክ የሮም ህግ ፍልስፍናዎች ከተነሱ ያኛውን ከምን አንጻር እንዳልተነሳ ምናልባት እኔ ያልገባኝ ነገር ካለ ለገምጋሚዎቹ ነው ጥያቄ። ቢነሳ አይጠቅምም ነበር ወይ? በርካታ የህግ ሀሳቦች እዛ ውስጥ ስላሉ ማለት ነው። ሶስተኛውና በተለይ በጣም የከነከነኝ ሀሳብ መጽሐፉን ስጀምር በዋነኝነት ይሄ የመጽሐፉ ሀተታ ዘምክንያት የሚለው ላይ በኢትዮጵያ context አንጻር ያሉ የህግ ፍልስፍናዎች እና ህግጋት በተመለከተ ሙግት አገራዊ የሆነ የህግ ፍልስፍና ሊኖረን ይገባል የሚለውን ነገርም ላይ አትኩረም ስለነበረው አስቤ ነበር። ግን በመጽሐፍ ውስጥ በጣም ጠባብ ነገር ነው የተሰጠው ወይም በጣም ትንሽ ነው የተሰጠው እና እኔን አላረካኝም። ወደዚህ ያመጣህበት መንገድ ወደ ሀገራዊው ነገር ትንሽ ምዕራፍ ነው። ከዛ በኋላ እንደገና ታውከውና ተመልሰ ደግሞ ምናልባት መደምደሚያ እንኳን ቢሆን እዛው ላርፌ ይቀመጥ ነበር። ግን ደግሞ ተመልሶ ወደዛ ወደ ምዕራባውያኑና ወደ ቴክኖሎጂው ሄድክና ይሄንን በቂ ሽፋን ሰጥተዋል ብዬ አላስብም እና ምክንያቱ ምንድን ነው ለማለት ነው። አመሰግናለሁ።
እሺ፣ አመሰግናለሁ። ታምራት ገዛኝ እባላለሁ። ዳዊት በዛብህ ይህን መጽሐፍ ጽፈ እንድናነብ በዚህ ሁኔታም discuss እንድናደርግ እንደገናም ደግሞ እውቀታችን እንዲጨምር አንዳንድ ብዙ ትርጉሞች ስለሰጠን ከዛም በላይ ደግሞ እውቀታችን አስፍተልናል። ገምጋሚዎቹንም ህንጸትንም ማመስገን እፈልጋለሁ። ከዛ በመቀጠል መጀመሪያ እንደ ሌሎቹም እንዳሉት ቅርጹ ላይ ስዕሉ በጣም ያምራል። ያው የኢትዮጵያ ቆዳ ላይ የተሳለ ስዕል ነው የሚመስለው፣ የቆዳ ይመስላል። የኢትዮጵያዊ ራሱ እንትን ነውና እሱ በጣም ጥሩ ነው። ከዛ ሲቀጥል እንግዲህ ምዕራፍ አሰጣጥ አምስት እንዲህ ምዕራፍ አሰጣጥና ምዕራፎቹና ማውጫው ላይ ያለው ምዕራፎቹና ይህ እንትኑ አንድ አይነት መሆናቸው at least bold bold ቢሆኑ ምዕራፎቹ የተሻለ ይሆን ነበር ባይ ነኝ። በፍልስፍና ምስጋና አይፈቀድም ወይ ብዬም ጠይቄያለሁ። ምስጋናም የለውም፣ ለማን እንደሚበረከትም መጽሐፉ የለውምና ፍልስፍና ስለሆነ እንግዲህ እሱም ተፈቅዷል፣ ማለፍ ነው። ሌላው መጽሐፎቹ አናት አናት ላይ የየመጽሐፉን ርዕስ ሳይሆን የእያንዳንዶቹን እንትኖች ይናገራል፣ ቦታዎቹን ይናገራል። እሱም ለማውጣትና ምን ላይ እንደቆምን ስለሚያስረዳ ጥሩ ነው። ያው መደምደሚያም የለውም። መጽሐፉ በብዛት አይገኝም፣ ለማንበብም ብዙ ሰው አላገኘውም። እኔ እንኳን 2 ቀን ሲቀር ነው ራሱ በስንት መከራ አግኝቼ ያነበብኩት። ቢሆንም የመጨረሻው እንትኔ ግን ጥያቄ ወደ ጥያቄ ስገባ ምዕራባውያን ነው የሚለውና የምዕራባውያን የስነ ሕግና የሞራል ፍልስፍናዎችና ስለ ምስራቃውያን ግን ስለ ኢትዮጵያ ምናምን ሲያወራ ግን የምስራቅን ከተተ። የምዕራባውያን ካለ ምዕራባውያን ላይ መጨረስ ነበረበት። የምስራቃውያንን ደግሞ መክተት ካለበት ስለ እነሱም ትንሽ ነገር ሊለን ይገባ ነበረ። አላለንምና ይህን ያላለበት reason ምንድን ነው? ቅድምም እንደተባለው ምዕራፍ 8ን ዘሎታል። ምዕራፍ 8ን የዘለለው እንደሚመስለኝ እኔ ለምን እንደዘለለው እሱ ይንገረን። ግን ለምን የእንትን ፍትሐ ነገስትን አወራና የደርግና የኢህአዴግን ማውራት ፈራ? ይሄ መጽሐፍ ወይ አውጣው ተባለ ከጻፈ በኋላ እንደሚመስለኝ የእነሱ ምንድን ነው? የእነሱስ ፍልስፍና ምን ነበር? የደርግ ፍልስፍና ህገ መንግስት ምንድን ነው? አሁንስ ያለው ህገ መንግስት ፍልስፍና ምንድን ነው? ይጠቅማል አይጠቅምም? በምን እሳቤ ነው የተጻፈው የሚለውን ዘለለው፣ ከነ ምዕራፉ አወጣው። ግን እሱን ሲያወጣ ተወው ብዬ አስባለሁ። ካልሆነም ደግሞ እታረማለሁ። ይሄኛውን ምን ትላላችሁ የሚለው ነው። ሌላው ስለ እኛም ሀገር እንዲህ ይላል መጽሐፉ ላይ ማለት ነው። ገጽ 228፣ የምናፍቀው ማንነታችን በብሔርና ዘውግ መተርጎም የማንፈልግ ሰዎች በገዛ ሀገራችን እንደ ባይተዋር የማንታይበት ቀን እንዲመጣ ነው ይላል። ይህ እንዲመጣ እያንዳንዳችን እንደ ግለሰብ፣ እንደ ተቋም ምን እናርግ? አሁን ስላለው ነገር ምንም አላልንም። ይህንን እንፈልጋለን፣ እናፍቃለን። የሁላችንም ናፍቆት ነው። ይህን ምን እናርግ? እና ግልጽና ረቂቅ የሆነ ህግ ያስፈልጋል ይላል መጨረሻው ላይ። ግልጽና ረቂቅ የሆነ ማለቴ ነው። የህጎች ብዛት ሳይሆን የምንፈልገው ግልጽና ረቂቅ የሆነ። ግልጽና ረቂቅ የሆነ ደግሞ ሲል እዛው ጋር ከላይ ደግሞ ይሄ ማለት ደግሞ በእግዚአብሔር የተቃኘ ማለት አይደለም ይላል። ግልጽና ረቂቅማ እግዚአብሔር ነው። ሕንጸቱ ውስጥ ስለሆነ ደግሞ የምንወያየው በሕንጸት category ውስጥ ስለሆነም እግዚአብሔርን ያማከለ ከእግዚአብሔር የተቀዳ መራዊም ቅድም ስላለ ማለት ነው። ግልጽና ረቂቅ ሁሉንም በፍትሐዊነት ሊያመጣ የሚችል አይደለም ወይ ለማለት ነው። አመሰግናለሁ።
አቅራቢዎቹንና ዴቭ ማመስገን እፈልጋለሁ። ይሄ መጽሐፍ የእውነት የህግ ብቻ መጽሐፍ ቢሆን ኖሮ ባላነበብኩት ነበር። እኔ ራሴ የህግ ፍልስፍና መሆኑ ነው እኔንም በጣም የማረከኝና እንዳነበው የሚያደረገኝ። ያው ለደረቅ ህግ በጣም ሩቅ ወይም ደግሞ ስለምፈራውም ሊሆን ይችላል ብዙ አይስበኝም። ግን የህግ ፍልስፍና በመሆኑ ነው ያነበብኩት። የተዋጣ መጽሐፍም ሆኖ ለእኔ አግኝቼዋለሁ። ጥያቄዎቼ ምንድን ናቸው? የመጀመሪያው ኢፍትሐዊ ህጎችን መጣስ ግድ መሆን አለበት ብዬ አስባለሁ። ዴቭ በመጽሐፍ ላይ ለምሳሌ ሶቅራጥስን ጠቅሰሃል። ሶቅራጥስ even ፍርዱ ራሱ ኢፍትሐዊ መሆኑን ያምናል፣ ልክ እንዳልሆነ ይናገራል። ግን ደግሞ ህጉን ማክበር አለብኝ ብሎ ቅጣቱን ደግሞ ይቀበላል። ለእኔ ሶቅራጥስ አሁንም ኢፍትሐዊ ሆኗል ማለት ነው። ኢፍትሐዊ መሆኑን እያመነ መቀበል ራሱ ኢፍትሐዊነት ነው። ለዚህም ይመስለኛል በየሀገራቱ ብዙ ዋጋ የተከፈለው ብዬ ስለማስብ፣ ለምሳሌ እንደነ ማርቲን ሉተር ኪንግ ቃል በቃል ነው እንደውም እሱ የሚለው፣ ኢፍትሐዊ ህጎችን እቃወማለሁ ነው የሚለው። እና ኢፍትሐዊ ህጎች መቃወም ፍትሐዊ ነው። ስለዚህ ይሄ የሶቅራጥስ አመለካከት አጽድቀው ያለፍከው አይነት ነው የሚመስለው እና ዝም ብለኸው ነው የምትሄደው። ሌላው ዶክተር ጌዲዮን ላይ ባቀረቡት ላይ አቀራረቡ በጣም ጥሩ ነው፣ ደስ ይላል። የመጡበትም መንገድ ተዘጋጅተው እንደመጡ ያሳያል። ትችቱ ላይ ግን በጣም ትኩረት ሰጥተው በተለይ ያዩት ይሄ አገር በቀል ወይም ደግሞ አገራዊ ሕግ ላይ ያተኮረውን የተተቸበት መንገድ ራሱ ኢፍትሐዊ መስሎ ታይቶኛል። እና ምክንያቱም ያቀረቧቸው ምክንያቶች ራሳቸው እነዛ የቀረቡት ሌሎች የተቀበልናቸው ከውጭ የመጡ የተቀበልናቸው እነሱን ተቀብለን ይላሉ እና ይህንን የህግ ፍልስፍና ማን ኢትዮጵያዊ እንዲሆን አንገደድም፣ ለምን እሱን እንቀበላለን የሚል argument ነው ያቀረቡትና እነዛም እኮ ያቀረቧቸው ምክንያቶች እርሶ በጣም የሚሞገቱ ሀሳቦች ናቸው እስከዛሬ ድረስ የኢትዮጵያ አሳቢያን ተብሎ ከሚጠሩበት ጊዜ ጀምሮ ከጣሊያን በወረራ በፊትም የነበሩት ከዛ በኋላም የነበሩት ሰዎች በጣም ሲሟገቱበት የነበረው ጉዳይ ነው። እርሶ ያነሷቸው የቴክኖሎጂ ጉዳዮች ቢሆኑ የትምህርት ጉዳዮች ቢሆኑ ለምንድን ነው አገራዊ የማይሆኑት የሚል ሙግት ድሮም ነበረ። ስለዚህ እነዛ የተቀበልናቸው ያሏቸው ነገሮች ትክክል ናቸው ማለት አይደሉም ልሎት ፈልጌ ነው። እርስዎ ያንን እንደ ትክክል ብለው ተቀብለውታል፣ ግን ልክ አይደሉም። አሁን ላለን ማንነት ራሱ የዳረጉን እነሱን እንዳለ መቀበላችን ነው። ለምሳሌ የትምህርት ስርዓቱ እንደ ምሳሌ አሁን ዴቭ መጽሐፉ ላይ ለምሳሌ የጓለ ገብረ ዮሐንስን ሊጠቅስ ሞክሯል። እሱን እንኳን እርስዎ ከግምት ውስጥ አላስገቡትም። በተዋህዶ ከበረ የሚለው አሁን እርስዎ ላቀረቧቸው ሁሉ እንደ መፍትሄ ነው። ጓለ ገብረ ዮሐንስ ግሪክ የተማሩ ሰው የጻፉት መጽሐፍ ላይ ይሄንን ቀውስ ለመፍታት የተጠቀሙበት ነው። ማዋሃድ የሚለው ማለት ነው። የውጭውን እናመጣለን፣ የሀገር ውስጡን እናመጣና አንድ ላይ ማዋሃድ በተዋህዶ ከበረ የሚለው ሀሳብ እሱ ለኢትዮጵያ መፍትሄ ነው ብለው ነው በሬ የቀረበው እና ያው እስካሁንም አልተሳካም፣ አልሆነም። ስለዚህ እኔ እንደገባኝ የእርስዎ እንትን በቃ ስለዚህ ዝም ብለን የነዛን መቀበሉ ወደ መቀበሉ በጣም አዘንብለዋል ብዬ አይቻለሁ። የውጭው እንደተቀበል ግን የትኛው ቅድም የጠቀሷቸው ነገሮች በሙሉ ሌሎች ዘርፎችን በሙሉ መቀበላችን ትክክል አልነበሩም እንዳለ የሚል ሀሳብ ስላለ ይሄንንም እሱ ዴቭ ከህግም ፍልስፍና እንደዛው ቢቃኝ ለማለት ተፈልጎ ስለሆነ እሱን ቢያብራሩልኝ ለማለት ነው። ልክ አልመሰለኝም። እኔ ደግሞ ከሙሴ በፊት የሚጠቀሰው ብዙ ጊዜ ከህግ ፍልስፍና አንጻር የሐሙራቢ ህግ ይጠቀሳልና እሱን ለምን አላካተትከውም ለማለት ነው። አመሰግናለሁ።
ጠያቂዎችን እግዚአብሔር ይስጥልን። አንዳንዶቹ ናቸው በቀጥታ ለማን እንደቀረቡ የሚታወቁት፣ አንዳንዶቹ አጠቃላይ የሆኑ አስተያየቶች ናቸው። ስለዚህ ሁሉም የራሳቸውን ሀሳብ መፈንጠቅ ይችላሉ ብዬ አስባለሁ። አስቀድሜ ለመጽሐፉ ደራሲ ቅድሚያ እሰጣለሁ ማለት ነው።
ዛሬ እንግዲህ በጣም ደስ የሚል ቀን ነው። መጀመሪያ የማመሰግናቸው ሰዎች ይኖራሉ። በመጀመሪያ የማመሰግነው ይህንን የህንጸት ክበብ ነው። እንግዲህ የህንጸት ክበብ ከተመሰረተ ወደ 10ኛ ምናምን አመቱ ሊያልፍ ነው። እዛች ትንሿ ቤት ከነበርንበት ጊዜ ጀምሮ ከቤሪያም እያለ ህንጸትም ሳይባል በፊት የገመገምናቸው እነዛ ሁሉ መጽሐፍት፣ እነዛ ሁሉ ጸሐፊዎች፣ ደራሲዎች ተደማምረው እንግዲህ እኛንም ደራሲ አድርገውናል ማለት ነው። ስለዚህ ደራሲ ጸሐፊ ለመሆኔ በጣም ትልቁን ስፍራ የሚወስደው ህንጸት ነው። ስለዚህ ህንጸትን ያስተባበራችሁ፣ እስከዛሬ ድረስ መጽሐፍት የጻፋችሁ፣ የገመገማችሁ፣ የተቻችሁ ሰዎች በሙሉ ይህን ሁሉ አመት ላመሰግናችሁ እወዳለሁ ማለት ነው። በዚህ ምስጋና መቀበል ይኖርባችኋል ማለት ነው። ሁለተኛው ላመሰግነው የምፈልገው ዶክተር ጌዲዮንን ነው። ዶክተር ጌዲዮን እንዳሉት አስተምረውኛል። እንግዲህ አንቱ ማለት ይኖርብኛል በአስተማሪነታቸው ማለት ነው። እና እሳቸውንም ለማመስገን እፈልጋለሁ። በእውነት ዛሬ የሰጣችሁኝ አስተያየት መጽሐፉን ከጻፍኩበትና ከታተመበት ቀን ይልቅ ያስደሰተኝ ነው።
ዛሬ ማለት ነው። መጽሐፉ መታተሙ ቀን አይደለም። ብዙ ሰው መጽሐፉን አስመርቅ አስመርቅ እያለኝ ነበር እና በመጽሐፍ ማስመረቅ ላይ ያለኝ ፍልስፍና ከዳዊት ጸጋዬ ጋር ስለሚመሳሰል መጽሐፉን ለማስመረቅ አልፈለግኩኝም ማለት ነው። መጽሐፍ የሚመረቅበት ምንም ምክንያት አይታየኝም። ፊልም ቤት አይደለም፣ ህንፃ አይደለም፣ ምንም እንትን የለውም። ስለዚህ መጽሐፍ አላስመረቅኩም፣ ግን ዛሬ እንደ ምርቃት ነው የምቆጥረው ማለት ነው መጽሐፉን እውነት ለመናገር ማለት ነው። ስለዚህ አስተማሪንም በዚሁ ጊዜ ከረዥም ጊዜ በኋላ ስላገኘኋቸው በጣም ደስ ብሎኛል ለማለት እፈልጋለሁ። ሁለተኛ መጨረሻ ማመስገን የምፈልገው ምህረትን ነው። ምህረት እህቴ ነው ማለት ነው። እሷ ማለት የኔ secretary ም ነች፣ ጸሐፊም ነች፣ አርታኢም ነች፣ ሁሉም ነገር። ይሄ መጽሐፍ የጻፈችው በእጅ ነው የጻፍኩት የነበረው። እኔ በእጅ ነው የምጽፈው፣ by the way የድሮ ደራሲ ስለሆንኩኝ የጻፍኳቸውን ጽሁፎች ወረቀቶቹን ሰብስባ ጠርዛ ወደ ኮምፒውተር ተይባ order ሰጥታ አስቀምጣ ይሄንን ዲዛይን የሰራችውም እሷ ናት። ዲዛይኑንም ማለት InDesign ምናምን የኮምፒውተር ነገር ያው እንትን እሷ ነች እና በጣም ብዙ እንትን አላት ማለት ነው። እሷንም በዚሁ ላመሰግናት እወዳለሁ ማለት ነው። እንግዲህ ይህን ካልኩኝ ዘንዳ ወደ ተሰጡት አስተያየቶች እገባለሁ ማለት ነው። እንግዲህ የህግ ፍልስፍና የሚለውን መጽሐፍ ለመጻፍ ለምን ተነሳሳህ እንደምትሉኝ፣ ህግ ከተማርኩኝ በኋላ ቀጥታ የገባሁት ወደ ፍልስፍና ትምህርት ቤት ነው። ፍልስፍና ትምህርት ቤት እያለን የባለው የፍልስፍና ትምህርት ቤት አካሄድና እውነታ ድሮ ፍልስፍና ስማር፣ jurisprudence ስማር ከነበረው ነገር ጋር በጣም ስለተጋጨብኝ ለምንድን ነው ይህ መጽሐፍ የማይጻፈው የሚል ጥንስሱ ሁልጊዜም ነበረ ማለት ነው። እና ዶክተር ዳኛቸው የምታውቋቸው ብዙዎቹ ሰዎች ሜታፊዚክስ አስተማሪያችን ነበሩና አሁንም በተለያየ public intellectual ሆነው ያገለግላሉ። ምንድን ነው የሚሉት ሁልጊዜ ሲያስተምሩን ማለት ነው class ውስጥ፣ ኢትዮጵያ ውስጥ ፍልስፍና ወንበር የላትም። ወንበር የሚለው ቃል by the way ከኢትዮጵያ ኦርቶዶክስ ቤተክርስቲያን አስተምህሮ የተመጣ ነው እና አንድ ሰው ወንበር አለው፣ የከሌ ወንበር፣ አሁን ዋሸራ ውስጥ ወይ እንደዚህ የሚያስተምሩ ሰውዬ እከሌ ወንበር ተክለዋል ይባላል። እዛ ያስተምራሉ ማለት ነው። እና ሰውየው ሲሞቱም የከሌ ወንበር ታጠፈ ነው የሚባለው። እና ሲጀመር ፍልስፍና ራሱ ኢትዮጵያ ውስጥ ወንበር የላትም። እንግዲህ የዳኛቸው ፍልስፍና፣ የዶክተር ዳኛቸው ፍልስፍና ነውና ያለው ፍልስፍና በቅኔ፣ በቋንቋ፣ በግጥም የሚጠቀስ ነው እንጂ ፍልስፍና as in ልክ እንደ ምዕራባውያን አይነት ፍልስፍና ገና አልዳበረም ነው የሚሉት የነበረው ማለት ነው። ይህንን የሚተቹ ሰዎች እኛው ከዛው ከተማርናቸውም ሰዎች ከሳቸውም እኩያ የሆኑ ሰዎች አብረው መንጭቶ ብዙ ተሟግተንበታል ድሮ ማለት ነው። እና እነዚህ ቃላቶች መጠንሰሲያ ምክንያት ሆኖኛል ማለት ነው። ከዛ ቀጥሎ መጽሐፉ ላይ የተሰጡ አስተያየቶችን አሁን እዚህ ከገምጋሚዎቹ ለመጥቀስ እና ለማስተያየት ለመስጠት እሞክራለሁ። አንዳንድ ለምሳሌ ሁሉንም የምቀበለው ነው by the way፣ በተለይ ዶክተር ጌዲዮን የሰጡትን አብዛኞቹን እቀበላቸዋለሁ። እንዲያውም ሳስበው እንግዲህ አስተማሪነታቸው ወይ አድልቶባቸው ትንሽ ርኅራኄ አሳይተዋል ባይ ነኝ እንዲያውም እንጂ ከዚህም በላይ ሊተች የሚችል መጽሐፍ ነበረ እውነት ለመናገር ማለት ነው። ትክክል ነው። ማርክሲዝም ሌኒኒዝም ሁለት ገጽ ሊኖረው አይገባም ነበረ። መጽሐፉ ግን 229 ገጽ ስለሆነ ነው እንጂ ማርክሲዝም ሌኒኒዝም እኛ ሀገር ብቻ ባሳደረው ተጽዕኖ ስንሄድ የሀገራችንን ሕግጋትና የአኗኗር ዘይቤ በቀየረበት መንገድ ሲታይ ሁለት ገጽ አይገባውም። ከዛ በላይ ከፍ ያለ ገጽ ሊሰጠው ይገባ ነበር። ይሄ ግልጽ ነው። ስለዚህ ተገቢ ትችት ነው፣ ተቀብየዋለሁ ለማለት ነው። መጽሐፉ በተለያየ መንገድ shallow ሊመስል ይችላል ብዬ ገምታለሁ ለአንዳንድ ሰዎች ማለት ነው። በተለይ ቅድመ እውቀት ላላቸውና ብዙ ላነበቡ በዚህ ጉዳይ ላይ። ለምን ቢባል ግን በጣም ልትገምቱ በማትችሉበት መንገድ የአብዛኛው ኢትዮጵያውያን ደራሲዎች እኔንም ጨምሮ መጽሐፍ content የሚለካው በማሳተሚያ ወይም በአሳታሚ ዋጋ ነው። ስለዚህ ብዙ ደራሲዎች አይታችሁ ከሆነ ይህንን ጽፌው ነበር ግን ከፍ ሊልብኝ ስለሚችል አውጥቼዋለሁ ይሉ። በጣም ይሄ ደራሲ የምታውቁ ሰዎች ብዙ ልጽፍበት አስቤ ነበር ግን የህትመት ዋጋው ስለሚጨምር አስወጥቼዋለሁ ይላል። የእኔም ከዛ የተለየ አይደለም። አብዛኞቹ የሰጠኋቸው ይሄ ነው እንጂ ማለት የህገ ሰብእ ወይም positive law theory ላይ ብቻ ብጽፍ ከዚህ ሶስት አራት እጥፍ በ volume ኦች ሊጻፉ የሚችሉ መጽሐፍቶች ማውጣት ይቻላል። አንደኛ ያው ይሄ ከዚህ እንደ ደራሲ ብትወስዱት እና ብታዩት ይህንን ለማለት እፈልጋለሁ። የአብዛኛው ኢትዮጵያውያን ደራሲያን ችግር ስለሆነ ማለት ነው። ከዚህ ቀጥሎ ለራስህ አድልተሃል ብለውኛል። ለደራሲ ዶክተር አዎ ያደላው ይመስላል። ምክንያቱም ለሲኤስ ሉዊስ የሰጠሁት 11 ቦታ ነው፣ 11 ገጽ ነው። ለካርል ማርክስ 2 ገጽ ነው። ትክክል ነው። ይሄ ኢፍትሐዊ ነው በራሱ ማለት ነው፣ እውነት ለመናገር ማለት ነው። ምክንያቱም ካርል ማርክስ በ political economy ላይ እና በህግ ላይ ያሳደረው ተጽዕኖና ሲኤስ ሉዊስ even አንድ ሚዛን ላይ የሚቀመጡ አይደሉም። ግን ምክንያቱን ለመናገር ያህል እኔ እዚህ ቤት I think አዲስ አሰፋ የሲኤስ ሉዊስን Mere Christianity መጽሐፍ ሲተረጉም ለመገምገም እድሉ የሰጠኝ እኔ ነበርኩኝ ከብዙ ዓመት በፊት I think፣ እና እኔ ነኝ የገመገምኩት። እና ያንን የገመገምኩበትን ወረቀት አስቀምጨዋለሁ ቤት ማለት እና ይህንን መጽሐፍ ስጠቀም አብዛኛውን ከዛ ነው የተጠቀምኩት ለማለት ነው። እና በቃ almost ያንን ነው ወደዚህ ያስገባዋት ማለት ነው። ለዛም ነው አላስተዋልኩትም። አሁን ነው ማስተውለው እንዴት unfair እንደሆንኩኝ ማለት ነው። ግን ያው በዛው እድገታችንን እንድታዩ ብዬ ነው፣ እንዴት ከመጽሐፍ ግምገማ ታዳሚነት ወደ ገምጋሚነት ከዛ ወደ ደግሞ አሁን ጸሐፊነት እንዴት እንዳደግን ያው evolution ኑን በዛው እንድታዩ ነው ማለት ነው። እና ያንን ቶሎ እንዳለ ያስገባዋት እዛ ጋር ግን ትክክል አይደለም፣ unfair ነው፣ መስተካከል ነበረበት። አድልቻለሁ ማለት ይቻላል። ግን ሲኤስ ሉዊስም እዛ ላይ ያነሳው ከባድ ጥያቄ ነው ማለት ያው ካነበባችሁ ታውቁታላችሁ ለማለት ነው። እና ይህንን ነው። ሌላኛው ትችት ምንድን ነው? ቴክኖሎጂን እየቀዳን እንዴት ሌሎቹን አንቀዳም እንላለን የሚል ነገር ተነስቷል። በእርግጥ እኔም ለማንሳት የሞከርኩት ቴክኖሎጂና ቴክኖሎጂ ነክ ጉዳዮች ላይ እና ተመሳሳይ ጉዳዮች ላይ የእነሱን ሕግ መቅዳት ትክክል ነው፣ ተገቢም ነው። ለምሳሌ እኔ ያነሳኋቸው ጉዳዮች አሉ። ለምሳሌ አሁን ኢትዮጵያ ውስጥ የክሪፕቶ ከረንሲ ጉዳይ፣ የ cyber crime ጉዳይ፣ እነዚህን መሰል ጉዳዮች concept ኦች ችግሮቹም ራሳቸው የመጡት ከህጉ ፍልስፍናውም አይደለም። እኛ የምንቸገርበት ጉዳይ ራሱ የአውሮፓውያን ችግር ነው። የ cyber crime ጉዳይ አሁን የመረጃና መረብ ደህንነት ጉዳይ አሁን እኛ የምንቸገርባቸው አብዛኛው ጉዳዮች ፍልስፍናውም እዛው ነው፣ እንትን ቴክኖሎጂውም እዛው ነው የመነጨው፣ ችግሩም እዛው ነው የመነጨው፣ ምኑም ሁሉ ነገሩ ተጀምሮ ሲያልቅ የመነጨው እኛ ነን ማለት ነው። ስለዚህ የእነሱን ህግጋት ኮፒ ማድረግ ምንም አማራጭም የለውም ማለት ነው። ግን እንደተባለው ግን እኛ ላንመርጣቸው የምንችላቸውና በእኛ ደግሞ መቀረጽ ያለባቸው ህጎች አሉ። ለምሳሌ የእኛ ህግ አብዛኛው በጣም በ codification era የሚባለው በ19 በኃይለ ሥላሴ ዘመን በ50ዎቹ መጀመሪያ አካባቢ በእኛ ማለት ነው የነበረው የኢትዮጵያ አብይ ህግጋት የሚባሉት ማለት ነው፣ codes፣ አበይት ህግጋት የሚባሉት በጸደቁበት ጊዜ አብዛኛዎቹ የጸደቁት ህግጋት የጸደቁት ከአውሮፓውያን ነው ማለት ምንም እኮ እንትን የለውም። Tort ኡ፣ ኮንትራቱ፣ family law፣ ከ family law ቀጥሎ ያሉ የውርስ ህግጋት፣ private laws የምንላቸው በአጠቃላይ የመጡት ከአውሮፓ ነው። Civil code የፈረንሳይን ህግ ነው ያመጣ ነው በአብዛኛው እንደሚባለው የስነ ስርዓት ህጎቹ ዋናው substantive መደበኛ ህግ የሚባለው ማለት ነው። ህጎች ማለት አይናችንን ጨፍነን እንዳለ ያመጣ ነው ማለት ነው። ስለዚህ private ህግጋት፣ private laws የሚባሉትን ህግጋት ላይ ከኛ ብንወስድ እንችል ነበር አብዛኛውን ማለት ነው። አሁንም ድረስ የምንጠቀምባቸው ህግጋት ማለት ነው። ስለዚህ አንድ ቃል አለ ብዙ ጊዜ የሚጠቀሙት፣ legal penetration ይባላል። Legal እነዚህ ህግጋት ከቀዳናቸው ህግጋት ወደ ማህበረሰብ ውስጥ ሊገቡ ያልቻሉት የተቀዱበት ምንጭ ባዕድ ስለሆነ ነው፣ foreign ስለሆነ ነው። ስለዚህ ያንን foreign የሆነበትን መንገድ አውጥተን ልንጠቀም ይገባል ማለት ነው። የራሳችን ህግጋት እኛ ድሆች ልንሆን እንችላለን። በ cyber crime እና በሌሎች ክሪፕቶ ከረንሲ ላይ ህጎች ላናወጣ እንችላለን። በቤተሰብ ህግ ላይ ግን ህግ እንዳናወጣ የሚያገደን ነገር የለም። በውርስ ህግ ላይ እንዳናወጣ የሚገደ እንትን የሚለን ነገር የለም። ሌሎች የ tort ህጎች፣ የ labor ህግጋት፣ ስለዚህ እንችላለን፣ capability ው አለን ማለት እኛ ወደ ውስጣችን ብንመለከት በእነዚህ private በሚባሉ ህግጋት ላይ ህግ የማውጣት፣ ሀገራኛ ህግጋት የማውጣት አቅሙ አለን፣ ወደ ውስጥ ስላልተመለከትን ነው የሚል ነው። ግን ደስ የሚለው ነገር አሁን ዶክተርም እንዳነሱት ግን የእኛንስ ብንል የየትኛውን ህግ እንጠቀም? የእኛን ብሔር ብሔረሰቦች ህግ እንጠቀም ለህግጋት ብንል አሁን federal law የሚባለው፣ ማዕከላዊ ህግ የሚባለው የየትኛው ብሔረሰብ ህግ ነው የሚለው እንደውም ትክክለኛው philosophical question እሱ ይመስለኛል ማለት ነው። አሁን ለምሳሌ የቤተሰብ ህግን ከሀገራችን አንጻር እናውጣ ብንል በእጃችን ላይ ያሉ ጉዳዮች ነው የምላችሁ። ይህ የየትኛውን አካባቢ ብሔረሰብ ያለ የቤተሰብ ህግ ነው ወደ ዋና ማዕከላዊ የፌዴራል law የምናደርገው? ብዙ ብሔረሰብና አኗኗር ሁኔታ ስላለ ማለት ነው። ይህን ላይ እንደ ችግሩን ለማሳየት አሁን የወጡ ህግጋት አሉ፣ አንዳንድ ህግጋት ማለት ነው። እዛ ቤተሰብ ህግ ላይ ለምሳሌ የትግራይ ህግ፣ የትግራይ ክልል ህግ በቤተሰብ ህግ ደረጃ የ marriageable age፣ ሰዎች ለማግባት አቅመ ሔዋን ወይም አቅመ አዳም የሚያደርሱበት ይለያያል ከክልል ክልል። አይታችሁት ከሆነ ከክልል ክልል አንዱ 18፣ አንዱ ዝቅ፣ አንዱ ከፍ ይላል። እንደዚህ 21፣ 18 እንደዚህ። ይሄ ከምንድን ነው የመነጨው? የትኛውን ነው እንትን ስታንዳርድ አድርገን መጠቀም ያለብን? ትክክለኛው philosophical እንዲሁም ከባዱ የሚመስለኝ ይሄ ይመስለኛል። ከዚህ ጋር በተደራቢነት ደግሞ ሌላኛው ችግር አለ፣ የዘመናዊነት ችግር ማለት ነው። ዘመናዊነትን በተመለከተ በተለይ እኔ እዛ ላይ በደንብ ለማስመር የሞከርኩት ነገር ምንድን ነው? ህግጋቱ ልክ ከመምጣታቸው የዘመናዊነት modernity project ሲጀመር ኢትዮጵያ ውስጥ ማለት ነው። ብዙ አይነት ባህሩ ዘውዴ አንብባችሁ ከሆነ Pioneers of Change ብዙ አይነት የ modernity project ነበር ኢትዮጵያ ውስጥ ማለት ነው። Japanizers የሚባሉ ነበሩ። ከዛ በኋላ የመጡ አሉ እስካሁን ድረስ ማለት ነው። እና በዛው ማዕቀፍ ውስጥ ነው የህጉም የሚታየው ማለት ነው። እኛም ሀገር ቢሆን እነዚህ የመጀመሪያው ህገ መንግስት I think ቃላብ እንደውም ያንተ መጽሐፍ ሲረቀቅ ለማለት የፈለጉት preamble ኡ ላይ ከንጉሱ እኮ ነው፣ ገና 31 ላይ ልክ ከንግስናቸው እንደመጡም በነገሱ almost 9 ወር አይሆነውም ማለት ነው። የመጀመሪያው ህግ ሲጸድቅ፣ ህገ መንግስት ሲጸድቅ ማለት ነው። ሊሉ የፈለጉት ነገር ምንድን ነው? በተደጋጋሚ እስከ 52 ድረስ ማለት ነው ህግጋቶቹ preamble ብታዩቸው እኛ ማህበረሰባችንን ወደ ዘመናዊነት ማሻገር እንፈልጋለን፣ ማዘመን እንፈልጋለን፣ ማዘመን እንፈልጋለን ነው የሚሉት። Preamble ኦቹን አንብቧቸው። የ civil code ኡንም የስነ ስርዓት ህጎቹንም የህገ መንግስቶቹንም የ31ዱንም የ55ቱንም እንደዚህ ማለት ነው። So ማዘመን የምትለዋ ፕሮጀክት እንዲሁ ዝም ብላ ከህግ ህግ ከመንግስት መንግስት እየተሻገረች መጥታለች በህግጋታችን ላይ በአጠቃላይ ማለት ነው። ግን ማዘመን ስንል ምንድን ነው የሚለውን ነገር፣ ህግን ማዘመን ወይም የህግ ስርዓትን ወይም የፍትህ ስርዓቱን ማዘመን የሚባለው ጉዳይ ምንድን ነው የሚለውን አልመለስነውም ነው my question ማለት ነው። ልክ አሁንም እናንተም እንደምታውቁት በፖለቲካ ማዕቀፉ ዙሪያ ፖለቲካ ስርዓታችንን ማዘመን አለብን ሲባል እንዴት ነው ማዘመን ማለት ምዕራባዊ ማድረግ ነው የሚለው ጥያቄ ሰፊ ጥያቄ እንዳለ ሁሉ በእኛም በህግ ስርዓታችንም ማዘመን የሚባለው ነገር አልተመለሰም እስካሁን ድረስ ማለት ነው። ንጉሱም ይፈልጉ ነበር ማዘመን ማለት ነው። እንትና ራሳቸው ዶክተር አበራ ጀንበሬ ይቅርታ በተደጋጋሚ ይጠቅሱታል እዛ መጽሐፋቸው ላይ፣ አንድ ጥሩ መጽሐፍ አላቸው በ legal history ላይ የተጻፉ ማለት ነው። የእነዚህን የህግጋት መርቀቅ ምን ይሉታል? እንደውም ዶክተር አበራ ከአለመሰልጠን ወይም ከኋላ ቀርነት ወደ ዘመናዊነት የተደረገ ሽግግር ነው ይሉታል። Is it really ነው ከኋላ ቀርነት ወደ ዘመናዊነት የተደረገ ሽግግር ነው ወይ ነው?
ምክንያቱም አሁን ብዙዎቹን ህጎች እየቀረፍን ቀስ በቀስ ደግሞ እያወጣን ነው፣ አዳዲስ ህግጋት ማለት ነው። እንዴት እንደምናደርገውም እሱን I don't know፣ እንዴት በምን ማዕቀፍና reference እየተደረገ እንደሆነ ማለት ነው። ለማለት የፈለግኩት ያን ነው። ያን ከዘመናዊነት ፕሮጀክት ጋር አስተሳስረን ማየት ይገባናል ማለት ነው። አልተመለሰም። እሺ፣ ያ ጥያቄ አልተመለሰም ለማለት ነው። ይቅርታ ከእንትን ካልኩኝ። አብዛኛው እንግዲህ የህግ ጉዳይ እንደምታውቁት ስፍስፍ ከተጀመረ የሚያልቅ አይደለም ካወራ ነው ማለት ነው። አብዛኛዎቹ ነገሮች ትክክል ናቸው። Technical ጉዳይ ላይ በተያያዘ በ font ጉዳይ ላይ እኔ እናንተ ያላነሳችኋቸው እኔ ቀድሜ በማንሳት preempt ላድርጋችሁ እንዲሆን የማውጫ ስህተት አለ፣ የ font ጉዳይ አለ፣ ብዙ ነገር አለ። እዚህ መጽሐፍ ላይ የተሰራ ስህተት እንደ ጀማሪ ደራሲነት መዓት ነው። እናንተ ያላያችሁት እኔ መዓት ነገር ላወጣ እችላለሁ አሁን ማለት ነው። ግን አሁን ለምሳሌ ማውጫው ላይ ማለት ነው፣ ማውጫው ከውስጥ ካሉት ህግጋት እንትኖች ጋር አይዛመድም። ይህ በጣም major የሆነ ስህተት ነው። ታትሞ ከወጣ በኋላ ነው ያየሁት ማለት ነው። እኔም font ኡ የሚነበብ አይደለም። መነበብ ብቻ ሳይሆን የቃላት እንትንም ያመጣል። አንዳንዱ አን አሁን እ ነው የሚያደርገው፣ እን አ ነው የሚያደርገው። ስለዚህ በሙሉ ሰው እ ብዬ ጻፍኳቸው በሙሉ አ እያለ ነው የሚያነባቸው። እንዴ ይህን ሁሉ ስህተት ተሳስተሃል ነው ይለኛል። ግን font ኡ ነው እንጂ እ ተብሎ የተጻፈው በሙሉ በአ ነው መነበብ ያለባቸው ማለት ነው። ብዙ ስህተት አሉ። Anyway እንዲህ ከገባን ማለት ነው። ሙዳየ ቃላት ወይም ደግሞ bibliography መኖር ነበር፣ of course መኖር ነበረበት። ይሄ የምቀበለው ነው። አብዛኞቹ የቃላት እቺ የእንትኗ 7 8 ትክክል ነው እሱ። አብዛኛው ነገር እንደዚህ ነው። ይሄንን ካልኩኝ ዘንዳ ጊዜም እንዳልወስድ የሶቅራጠስን ኢፍትሐዊ መሆን፣ ሌሎቹን በተዋህዶ ከበረ የሚሉትን የሙሴ ሕግጋትን ምናልባት ዞሬ እመጣበታለሁ። አብዛኛዎቹ ስህተቶች አሁን ለዴቭ I think ጥሩ ጥያቄ ነው፣ ፍልስፍና ጥያቄ ነው ያነሳኸው ማለት ነው። ሶቅራጠስ ራሱ ኢፍትሐዊ ነው ብላል። እኔ ግን አይመስለኝም። ሶቅራጠስ ኢፍትሐዊ አይደለም። ሶቅራጠስ እንዲሁም በጣም ፍትሐዊ ነው። እኔም የምስማማው ከፍትሐዊነቱ ጋር ነው። ሶቅራጠስ ያለው ወደዛ 501 ወደ jury ዎች ከመቅረቡ በፊት ያለው ምንድን ነው? እኔ እኮ እዚህ አቴንስ ውስጥ ስኖር ነው ያለው። አቴንስ ውስጥ ስኖር ይህን ሁሉ ዓመታት በእነዚህ ህግጋት የተዳደርኩት፣ ዛሬ ግን እንድታሰር ያደረገኝ ህግጋቶቹ ሳይሆን evil የሆኑ ሰዎች ህግጋቶቹን ተጠቅመው ነው ያሳሰሩኝ የሚለው። So my problem is የወጣቶቹን አእምሮ ትመርዛለህ፣ አማልክቶቹን ትሳደባለህ ብለው የከሰሱኝ ሰዎች ናቸው እንጂ ህግጋቶቹ ምንም አላደረጉኝም ነው የሚለው። So I had my day in court ነው የሚለው። በጣም ረዥም የሆነ ክርክር አድርጓል። መጽሐፍቶቹና Apology ን እንደዚህ ብታነቡ ክሪቶ የሚነግራችሁ በቃ ረዥም የሆነ የፍትህ የሙግት አድርጓል። ተሟግቶ ተሟግቶ የተሸነፈውም በጥቂት እንትን ነው፣ በሁለት ሰዎች margin ነው። Almost ለሁለት ተከፍሎ ነበር jury ው ማለት ነው። 500 ሰዎቹ ይገደል ሶቅራጠስ ወይስ አይገደል በሚለው ላይ ማለት ነው። ለጥቂት ነው የተሸነፈው ማለት ነው። ስለዚህ ሶቅራጠስ ግን ኢፍትሐዊ ነው አላለም ማለት ነው። ምክንያቱም የታሰረበትን ምክንያት ስለሚያውቅ ስነ ስርዓቱና ህግጋቶቹ ትክክል ናቸው፣ ግን evil ሰዎች ተጠቅመውታል ያን እኔን ለማሳሰር ነው የሚለው። ይሄ አገራችን ላይም ድሮም ወደፊት የሚኖር ችግር ነው። ሰዎች for their personal gain የህግና የፍትህ ስርዓቱን manipulate ያደርጋሉ። ይሄ ወደፊት የሚኖር ነው። Manipulate ስለተደረገ ግን እኔ አልገዛም አይልም እንጂ ክሪቶ እኮ መጥቶ ማታ ሌሊት ላይ እናስመልጥ ብሎት ነበር ከፍርድ ቤት፣ ከእስር ቤት ማለት ነው። እስር ቤት አንተን የሚያውቁ ብዙ ገንዘብና እውቀት ያላቸው እውቅና ያላቸው ሰዎች አሉ። ስለዚህ ከአቴንስ በማታ በ boat አድርገን ወደ ሌላ ከተማ እናስመልጥ ብለውት ነበረ። ጉቦ ሰጥተው ማለት ነው። እዛ ውይይቱ ራሱ ከክሪቶ ጋር የሚደረገው ውይይት እስር ቤት ውስጥ ሆኖ ነው የሚያደርገው። ይለምነዋል። እንትኖቹን ያመጣል ራሱ ቤተሰቡን፣ ሚስቱ፣ ልጆቹን አምጥቶ በልጆቹን እያሳየ ራሱ ይለምነዋል። ግን no ነው ያለው። እኔ ከዚህ እስር ቤት አመለጥኩኝ ማለት ራሴ ስሰብከውና ሳስተምረው የነበረውን ነገር አፋለስኩኝ ማለት ነው። ስለዚህ አልወጣም፣ እዚሁ እንዳለው የሚመጣብኝን ነገር እቀበላለሁ ነው ያለው። ስለዚህ ለፍትህ ራስን ማስገዛት ትልቁን ፍትሃዊ የሆነ እና courage የሚፈልግ ነገር ሶቅራጥስ አድርጓል እና ኢፍትሐዊ ነው ብዬ እኔ አላምንም። እንዲሁም በጣም ፍትሐዊ፣ ከሶቅራጠስ ህይወት እንዲሁም በጣም ፍትሐዊ እና just የሆነው ጉዳይ አሟሟቱ ነው ብዬ ለህግ የሚጠቅመው እንዲሁም አሟሟቱ ለህግ ስርዓታችን የሶቅራጠስን የፍርድ ሂደት ብቻ ነጥሎ በማውጣት ትልቅ ነገር መጻፍ ይቻላል። ወደፊት ማለት ኢትዮጵያ ውስጥ ያው ፍልስፍና ብዙ ስላልተጻፈ እንጂ ብዙ ነገር ማለት ይቻል ነበረ ማለት ነው። ሌላኛው የሐሙራቢና የሙሴ ሕግጋት ተብሏል። እነሱ ከ scope ውጭ ስለሆኑ ናቸው እንጂ ሊካተቱ የሚገባቸው obviously ነገሮች ነበሩ። በተዋህዶ ከበረ የተባለውን የእጓለን ትክክል ነው። የከፍተኛ ትምህርት ዘይቤ የሚለው መጽሐፍ ላይ ነበረ። እሱ ነው እንደ ማጠንጠኛ ያደረጉት። እንዲሁም ብዝሃ ህግ ላይ የመጨረሻው ህግ ላይ ማለት ነው። ይህ እንደ ማለት ያስቀሯቸው የ reference point ኦች ነበሩ። ለምሳሌ ዶክተር ፕሮፌሰር መሳይ ከበደ ስለ ኢትዮጵያ modernity project የሚሉት ነገር አላቸው። እሱን እንደ ማጠንጠኛ ለመጠቀምም ፈልጌ ነበር፣ ግን አላደረግኩትም። የተጠቀምኩት early የሆነ አንድ reference point ነው፣ የጓለን ማለት ነው። ጓለን በተዋህዶ ከበረ ያሉት አሁን ዴቭ እንዳለው ትክክል ነው። እናዋህዳቸው ነው፣ ሁለቱን ነገሮች እናዋህዳቸው ነው። እኛም ከምዕራባውያን መቅዳታችን ካልቀረ ያው እንተወው ሳይሆን ከዛ እንውሰድ፣ የራሳችንን እንውሰድ እና እናዋህዳቸው ነው። ማዋሃድ ይቻላል ነው፣ ግን አልተቻለም ነው። የኔ እስካሁን ድረስ ኤሊያን እንደዚህ ድንበራቸውን ጠብቀው የቆሙ የፍትህ ስርዓት ነው ኢትዮጵያ ውስጥ ያለው ማለት ነው። እነዛ customary law ዎችም ገጠር ብትሄዱ፣ ትንሽ ኪሎ ሜትር ብትርቁ ሁሉም በራሱ ህግ ነው የሚተዳደረው። ከተማ ከተማ ላይ ደግሞ ፍርድ ቤቶችና አቃቤ ህግ ደግሞ ዘመናዊ የሆነ ከውጭ የመጣ ነው ህግጋት ይዘው ይጠቀማሉ። እኔም practitioner ስለሆንኩኝ በየጊዜው ስለማየው ነው ማለት ነው። ይሄ ነገር ብዙ ሲሄድ አንደኛው አንደኛው መፈንቀሉ አይቀርም። ስለዚህ በማዋሃድ ሁለቱን የህግ ስርዓቶች የተሻለ ስርዓት መገንባት እንችላለን ለማለት ነው።
የመለሰውም አለ በቀጥታም ሳይሆን ቅድም በምስጋና ነው የጀመረው እና መጽሐፉ ላይ የምስጋና ገጽ የለም። ስለዚህ ቢጽፍ ኖሮ ይሄን ነበር የሚጽፈው ብለን መተርጎም እንችላለን ማለት ነው። ለዶክተር ጌዲዮንም በቀጥታ የቀረበ ሀሳብ ስላለ።
እሺ፣ አመሰግናለሁ። መጀመሪያ በጣም ironic ሆኖ ያገኘሁትን ነገር በማንሳት ልጀምር። ማርክስ በቂ ቦታ ያላገኘው ከዋጋ ጋር በተገናኘ መሆኑን ቢሰማ ኖሮ ካፒታሊዝም እስካሁን አልለቀቀኝም ብሎ። አንድ ሁለት ነገሮች ላይ ለማተኮር እፈልጋለሁኝ። አንደኛ የማዋሃድ የተባለው ማዋሃድ የተሻለ አካሄድ አይሆንም ወይ የሚለውን በተመለከተ በንድፈ ሀሳብ ደረጃ በጣም appeal የሚያደርግ ነገር ነው። የራሳችንም አለ፣ ከዛም የምንወስደውን ሁለቱን ለምን አናዋሃድም የሚለው። ለምሳሌ የእኛን እስካሁን በስራ ላይ ያለውን እንደ አውሮፓውያን አቆጣጠር በ1960 የጸደቀውን የፍትሐ ብሔር ሕጋችንን ያዘጋጀው ሬኔ ዴቪድ የሚባል ፈረንሳዊ የንጽጽር ሕግ ምሁር ነው እና እሱ Tulane Law Review ላይ የኢትዮጵያን ፍትሐ ብሔር ሕግ እንዴት አዘጋጀው ስለሚለው ሀተታ ይጽፋል። እና ሀተታው ላይ ስታዩ እሱ ለማዋሃድ ሞክሬያለሁ ነው የሚላችሁ። በዛ ሀገር ውስጥ ያሉ ጎላ ጎላ ብለው የሚታዩ ልምዶችን ከቤተሰብ ሕግ፣ ከውርስ ሕግ፣ ከ personal ሕግ፣ ከአሰያየም ጋር ምናምን ያሉትን ወሰድኩኝና ከዘመናዊ እንትን ጋር በጣም የማይጣረሱትን ለማካተት ሞክሬያለሁ። ስለዚህ በዘመናዊ የአውሮፓ ሕግ አቀራረጽ ቅርጽ አርጌ incorporate ለማድረግ ሞክሬያለሁ ይላል። ግን ሕጉን ስታዩት ብዙ እንዲህ የተካተተና የተዋሃደ ነገር ጎልቶ አይታያችሁም። በተለይ አሁን የቤተሰብ ሕግ ጋር እሱ ለማካተት ከሞከረውም በተጨማሪ አሁንም ሕግ ትምህርት ቤት ብትሄዱ ሩሜት የሚባል ክፍል አለ። እዛ በወቅቱ የነበሩ የሀገሪቱ የሕግ አዋቂ የተባሉ ሰዎች ተሰብስበው እሱ ያረቀቀውን ሕግ ለመተቸት ከኛ ልማድ ከኛ ባህል አንጻር እንዲህ መሆን አለበት ብለው አንዳንድ ነገሮችን ለማካተት ሞክረዋል። ችግሩ የሚሆነው ምንድን ነው? እኛ በባህል በልማዳችን በወጋችን ካሉን እንቅስቃሴዎች፣ ከነበሩ የእንቅስቃሴ መስኮች አንጻር የሚዋሃድ ነገር ይዘን የምንቀርብባቸው የእንቅስቃሴ ዘርፎች አሉ። ነገር ግን በዘመናዊ የሰው ልጅ እንቅስቃሴ ደግሞ ከኛ የባህል ልማድ ጋር ብዙም correspond የሚያደርግ ነገር የሌላቸው የመጡ ቴክኖሎጂ ብቻ፣ ይሄ ቴክኖሎጂ ሳይንስ ምናምን ብቻ ሳይሆን ከአስተዳደር ጋር የተገናኙ ብዙ ነገሮች አምጥተናል። ለምሳሌ ቋሚ እስር ቤት አምጥተናል። ቋሚ ሰራዊት አምጥተናል። በአይነት የሚሰጥ የነበረውን እንትን ግብር ብለን ያመጣናቸው ነገሮች አሉ እና እነዚህ ጋር ምንድን ነው የምናዋህደው? ለማዋሃድ ይዘን የምንመጣው የሚቀርበው ነገር በጣም ብዙ ላይሆን ይችላል ነው። ስለዚህ ወንድሜ ዳዊትም እንዳለው private law የሚባለው ጋር፣ tort የሚባለው extra contractual liability ጋር፣ property ህግ ጋር፣ በተወሰነ መንገድ ከህገ መንግስት ከእንትን ጋር ከኛው ባህል፣ ከኛው ወጎች፣ ከኛው ትውፊቶች infuse ሊደረጉ የሚችሉ እሴቶች፣ መርሆች አሉ። አንዳንዶቹ ነገሮች ጋር ግን በጣም ብዙዎቹ ጋር በ percentage ባስቀምጠው ከግማሽ በሚሆነው የህግ የዘመናዊ ህግ ጉዳይ ላይ ይከብዳል ብዬ አስባለሁኝ እና ወደዛ ያጋደልኩኝ የመሰለው ከዛ የተነሳ ነው። እንደዛም ሆኖ ግን እንደዛ መዋሳችን፣ መበደራችን ወይ ከሌላው ተሞክሮ መማራችን በማይቀረው ህጎችም ላይ ትምህርቱን የምንቀስምበት፣ ተሞክሮቹን የምንወስድበትን፣ filter የምናደርግበትን መንገድ እሱን በራሳችን የህግ ፍልስፍና መቃኘት እንችላለን። ይጠቅመናል፣ አይጠቅመንም፣ ይበጀናል፣ አይበጀንም የሚለውን ለማየት ማለት ነው። ሌላው የተነሳው ነገር እነዚህ ራሳቸው እኮ እኔ for granted እንደ given የወሰድኳቸው ነገሮች እነሱ ራሳቸው እኮ አከራካሪ ናቸው፣ አወዛጋቢ ናቸው ተብሏል። ልክ ነው፣ አወዛጋቢ ናቸው። ግን እዛ ላይ ያለንን ውዝግብ ሳይ እንዲሁ አንዳንዴ ነሸጥ ሲያደርገን የምናነሳው እንጂ የምር ነው ወይ ያ ውዝግብ እላለሁ። ለምሳሌ እዚህ ውስጥ ያለነውን እንዳለ አለባበሳችንን ብናይ ሁላችንም በቃ ዘመናዊ የሚባል አለባበስ ነው። ጥሩ ነው መጥፎ ነው ሌላ ነገር ሆኖ ማለት ነው። ባለፉት 100 ዓመታት እንደ ሀገርም የሄድንበት አካሄድ ስናይ እነዚህም ከቴክኖሎጂዎች ጋር የተገናኘ የወረስነውን ያመጣነውን የአኗኗር ዘይቤ የምንለውጠው ነው ወይ፣ አሁን ለመመለስ ይቻላል ወይ የሚል፣ አንዳንዱ እኮ ደግሞ መንግስት አስገድዶ ሁኔታ አስገድዶ አይደለም፣ እንደው ራሳችን አሁን የሆነ ያው ሰው ዘመድ ሊጠይቅ ምናምን ሲሄድ ውስኪ ከፍቶ ውስኪ ቀድቶ ያለውን ትርኢት ታውቃላችሁ ብዬ ገምታለሁ። ብዙዎቻችሁ እንትን ባትሉ እና እሱን ሳይ ውስኪ የሚባለው ነገር በባህል ነበረ ወይ የሚያስብል አይነት በቃ የሆነ ስርዓት እንትን ምናምን አበጅቶለት ባህል አድርጎታል ሰው እና አመራረቅ አለው፣ አከፋፈት አለው፣ አቀማመስ አለው እና እንኳን መንግስታዊ በሆነ ነገር ለ100 ዓመት ያመጣናቸውን አይደለም እንዲሁ በራሳችን ጊዜ አምጥተን በቃ ይሄ የመሳብና incorporate የማድረግ እንትን አለብን እና አሁን አዘማመናችንን ምን አድርገን እንሂድበት ብንል ወደኋላ ለመመለስ የማንችልበት ብዙ ርቀት ይሄድ ነው አለ ብዬ አስባለሁ። ሌላው እንዲሁ እንደ መረጃ ያህል የተቋማችንንም ስራ ማስተዋወቅ ሊሆን ይችላል። አሁን ከማዋሃድ ጋር ተያይዞ በቅርቡ ሊሞከር የሚችለው ነገር አዲስ የወንጀል ስነ ስርዓት ህግ በቅርቡ ይጸድቃል ተብሎ ይገመታል። እሱ የወንጀል ስነ ስርዓት ህግ ላይ ባህላዊ በሆነ መንገድ ባህላዊ በሆነ ስርዓት የሚሰጡ ውሳኔዎችን፣ እልባት የሚያገኙ ጉዳዮችን መደበኛ ፍርድ ቤቶች እውቅና የሚሰጡበትን ስርዓት ለማስቀመጥ ይሞክራል። ስለዚህ ባህላዊውና ዘመናዊውን ለማዛመድ ለማዋሃድ ጥረት ያደርጋል። በተግባር ሲሞከር ይሰራል ወይ፣ ውጤታማ ይሆናል ወይ የሚለውን ለወደፊት እናየዋለን። ግን ለመሞከር ፍላጎቱና ሀሳቡ አለ። እዚህ ጋር አያይዤ ሰዓት በጣም ካልገደበኝ አንድ አስቂኝ ወይም የሚገርም እንትን ልንገራችሁ። ዳኛ ነው የነገረኝ። ዳኛው ተዘዋዋሪ ችሎት ሆኖ አንድ ክልል ይሄዳል። የፌዴራል ዳኛ ነው። አቃቢ ሕጉ ይቀርብና ሰውየው እንዲፈረድበት፣ እድሜ ልክ ይፈረድበት ምናምን ብሎ በደንብ አድርጎ ይሞግተዋል። ከዛ ሞግቶ ማታ ዳኛው ወደ ሆቴሉ ሲሄድ የአካባቢው ተወላጅ ነው አቃቢ ሕጉ፣ ይመጣና አደራ ይሄን ሰውዬ ላይ እንዳልኩ እንዳትፈርድበት ይለዋል። ምን ነው ሲለው ሰዎቹ በጎሳ ታርቀዋል፣ ጨርሰዋል፣ ሰላም አውርደዋል። አሁን አንተ ያንን ውሳኔ ከወሰንክበት ድጋሚ ግጭት ነው፣ ብጥብጥ ነው፣ ጣጣ ነው የሚመጣው። ስለዚህ የምታደርገውን አድርገህ ብቻ እንደዛ እስር ቤት እንዳከተ ይለዋል። በቃ ዳኛው ሰውየው ማታ የተከራከረውንም ጠዋት የተከራከረውንም ከግምት አስገብቶ ለዘመናዊ ሕግ እንትን ሲል ፈርዶበት፣ ግን በገደብ ደግሞ ለቀቀው። ስለዚህ መዝገቡን ብታዩ ፈርዶበታል፣ ግን ሰውየው እስር ቤት አይገባም። የመጨረሻ ማለት የምፈልገው ነገር እነዚህ ጉዳዮች ላይ ከ jurisprudence class ውጪ እየተወራ መሆኑ፣ ኮርስ ላይ grade ታገኝበታለህ ግዴታ ነው ተብሎ የገባ ተማሪ፣ ይሄንን ኮርስ ማስተማር አለብህ ተብሎ ተገዶ የገባ አስተማሪ፣ ከሁለቱ ውጪ ስለዚህ ጉዳይ ላይ በእሁድ ከሰዓት እየተወራ መሆኑ ራሱ እኔ ተስፋ ይሰጠኛል። ይህን የምላችሁ ለምንድን ነው? ትምህርቱን ለማስተማር ራሱ አስተማሪዎች አይፈልጉም። ስለዚህ junior የሆነ አዲስ የገባ አስተማሪ አለ አይደለ? እምቢ ማለት የማይችል፣ አንተ jurisprudence አስተምር ነው የሚባለው እና ቦታ አልተሰጠውም፣ ወንበር የለውም ያለው ነገር ዳዊት እሱ ችግር አለ እና ያንን ለመቅረፍ ይሄ አንድ አዎንታዊ እርምጃ ነው ብዬ አስባለሁ። ግን የህግ ፍልስፍና ደግሞ ብቻውን ሊፋፋ ሊያድግ አይችልም። ሰፋ ያለው ፍልስፍና፣ አጠቃላይ ፍልስፍና፣ የሞራል የፖለቲካ ፍልስፍና ጋር በጣም የተቆራኘ ነው። ስለዚህ እዛ ላይ የምንሰጠው ትኩረት፣ እዛ ላይ እንዲህ ያሉ መጽሐፎች እና ውይይቶች እየበዙ ቢሄዱ ብዙ ነገር ሊያቃና ይችላል ብዬ ተስፋ አደርጋለሁ። አመሰግናለሁ።